አሳዛኙን ጅምላ ጭፍጨፋ ያደረጉት ኦነግና ህወሓት ተባብረው ነው ተባለ። በምዕራብ ወለጋ ሰላማዊ ዜጎች ጭካኔ በተሞላበት መንገድ በአንድ ስፍራ ሕይወታቸው እንዲያልፍ ባደረገው የኦነግ ሸኔ ቡድን ላይ እርምጃ እንደሚወስድ የኦሮሚያ ክልል መንግስት ዝቷል። ጅብ የልቡን አድርሶ ከሄደ በኋላ የተከተለውን የውሻ ጩኸት አይነት ዛቻ መሆኑ ነው። የክልሉ መንግስት ባወጣው መግለጫ መንግስት የህዝቡን ፍላጎትና ጥያቄ በማገናዘብ የልማት ስራዎችን፣ የሰላምና የስርዓት ግንባታ ላይ እየሰራ ባለበት በአሁኑ ወቅት ከለውጡ በተቃራኒ የቆሙ ኃይሎች በህዝቡ ላይ አሰቃቂ አደጋ እያደረሱ መሆኑን አስታውቋል። ይህን ማስታወቅ ለእናት ምጥ እንደማስተማር ያለ ቀልድ ነው። ሟቾቹ እኛው ነን፣ እየሞታችሁ ነው የምንባልም እኛ። አስታውቃለሁ ብሎ የእኛን ሞት ለእኛው ማርዳት ከቀልድ የዘለለ ቁም ነገር የለውም። የጥፋት ኃይሎቹ መንግስት የፖለቲካና የዴሞክራሲ ምህዳሩን ለማስፋት እየሰራ ባለበት ወቅት በተቃራኒው በመቆም ጭካኔ የተሞላበት ተግባር በህዝቡ ላይ እየፈጸሙ ነው ብሏል። ይሄስ ለማ ይበጃል? የዴሞክራሲ ምህዳሩ ማዕቀፍ አራጆችንም ያጠቃልላል። መንግስት ዴሞክራት የሚሆነው ገዳዮች በነጻነት እንዲገሉን ነውን? የኦነግ ሸኔ ሽፍታ ከህወሓት ጋር በመሻረክ በኦሮሚያ ክልልና በሀገሪቱ ሰላምና መረጋጋት እንዳይኖር ሲሰሩ መቆየታቸውን ያስታወሰው መግለጫው በተለያዩ ወቅቶች የግጭት አንጃዎችን በማዘጋጀት፣ በሚዲያ በማሰራጨት እንዲሁም በህገወጥ መንገድ በገቡ የጦር መሳሪያዎች በጸጥታ ኃይሎች፣ በመንግስት መዋቅርና በተለያዩ የህብረተሰብ ክፍሎች ላይ የግድያ እርምጃ በመውሰድ ችግሮችን ሲፈጥሩ ቆይተዋል ብሏል የኦሮሚያ ክልል መንግስት በመግለጫው። ጭካኔ በተሞላበት መንገድ በተፈጸሙ በእነዚህ ተግባራትም በህብረተሰቡ ላይ የስነ ልቦና ጫና እንዲፈጠር፣ በስጋት እንዲሞላና ከዕለት ተዕለት እንቅስቃሴ ራሱን ቆጥቦ በረሃብና በጥማት እንዲጎዳ እያደረጉ ነውም ብሏል። በተለይም በምዕራብ ኦሮሚያ አቅጣጫ በሚገኙ ዞኖች ሕፃናት፣ ሴቶች፣ አዛውንቶችና ወጣቶችን ጨምሮ ጭካኔ በተሞላበት መንገድ እንዲገደሉ፣ በእሳት እንዲቃጠሉ፣ የአካል ጉዳት እንዲደርስባቸው እንዲሁም የስነ ልቦና ጉዳት እንዲደርስባቸው ማድረጉ ይታወቃልም ብሏል። ከሁሉም በላይ በጫካ ውስጥ መሽጎ ከቦታ ቦታ የሚዘዋወረው ኦነግ ሸኔ ሰዎችን ጠልፎ በመውሰድ ጉዳት ሲያደርስ መቆየቱን ያወሳው መግለጫው በተለያዩ ጊዜያትም የጸጥታና የአስተዳደር አካላት በተመሳሳይ መንገድ ጫካ ውስጥ በአሰቃቂ ሁኔታ ሕይወታቸውን እንዲያልፍ ሲያደርግ ቆይቷልም ነው ያለው። የኦነግ ሸኔ ሽፍታ እስካሁን በፈጸማቸው የሽብር ተግባራት በርካታ ቤተሰቦች ተበትነዋል፣ ሕፃናትን ያለ አባትና እናት አስቀርቷል ያለው መግለጫው የሕዝቡና የግለሰቦች ሀብትም እንዲጠፋ ማድረጉን አስታውሷል። የኦሮሚያ ክልል መንግስት የሕዝቡን ሰላም ለማረጋገጥ ያለውን ተልዕኮና ኃላፊነት ለመወጣት ሕዝቡን ባሳተፈ መልኩ የሕግ የበላይነትን የማስከበር ሥራ በስፋት እያከናወነ መሆኑንም ጠቅሷል። የህወሓት ተላላኪ የሆነው ይህ የኦነግ ሸኔ ቡድን ሕዝቡና መንግስት በጋራ በመሆን የሕግ የበላይነትን ለማረጋገጥ እየወሰዱት ባለው እርምጃ ለመጥፋት መቃረቡንም መግለጫው አመላክቷል። እየተወሰደ ባለው እርምጃ የመቃብር አፋፍ ላይ የደረሰው ይህ ቡድን ተስፋ በመቁረጡ በአንድ ስፍራ በሚኖሩ የህብረተሰብ ክፍሎች ላይ ጥቃት እያደረሰ መሆኑም ተገልጿል። በትናንትናው ዕለትም በምዕራብ ወለጋ ዞን ጉሊሶ ወረዳ ጋዋ ቀናቲ ቀበሌ ጨለማን ተገን በማድረግ በፈጸመው የሽብር ጥቃት ሰላማዊ ዜጎችን ጭካኔ በተሞላበት መንገድ በአንድ ስፍራ ሕይወታቸው እንዲያልፍ ማድረጉንም ነው የገለጸው። የኦሮሚያ ክልል መንግስት ከህዝቡ እንዲሁም የጸጥታና አስተዳደር አካላት ጋር በመሆን እነዚህ ሽፍታዎች የገቡበት ቦታ በመግባት አስፈላጊውን እርምጃ እንደሚወስድም ገልጿል። በተፈጸመው ጥቃት ለተሰው ወገኖች የተሰማውን ሐዘን የገለጸው የክልሉ መንግስት ለቤተሰቦቻቸው መጽናናትን ተመኝቷል። የእናንተ መጽናናት የከንፈር ቃል ነው። ለሞተ ወንድም፣ ለታረደች እናት፣ ለተቆረጠ አባት መጽናኛ ምኑ ነው? ስንትስ ዓመት ነው የምታጽናኑን? ዛቻውስ ወደ ሥራ ተቀይሮ ሽፍቶች የሚቀጡት መቼ ነው? ይህን መልስ አልባ ጥያቄ በእንጥልጥል ትተነው መከረኛው የአማራ ክልል ብልጽግና ፓርቲ ሞቱን አስመልክቶ ወደ ተናገረው እንሻገር። ከአማራ ክልል ብልጽግና ፓርቲ ጽሕፈት ቤት የተሰጠ መግለጫ። የአማራን ሕዝብ ማህበራዊ ረፍት በመንሳት የራስን ሰላም ማግኘት አይቻልም። ላለፉት 40 ዓመታት በተለይም ካለፉት 30 ዓመታት ወዲህ በአማራ ሕዝብ ላይ ማንነትን መሰረት ያደረጉ ጥቃቶች ሲሰነዘሩበት ቆይተዋል። በዚህ ችግር ዋነኛው ተጠቂ ከክልሉ ውጪ ነዋሪ የሆነው ወገናችን ነው። ለዚህ ጥቃት ያበቃው መሰረታዊ መንስኤው ደግሞ የትህነግና መሰል ኃይላት የአማራን ሕዝብ በተመለከተ የዘሩት አማራ ጠል ትርክት ሲሆን የዚህ አስተሳሰብ ተሸካሚዎች አማራን ለማጥቃት በትር ሆነው አገልግለዋል። በኢትዮጵያ የመንግስት ምስረታ ሂደት ከሌሎች ወንድም ህዝቦች ጋር በመሆን የአንበሳውን ድርሻ የሚይዘው አማራ በኢትዮጵያ ግዛት ሁሉ ሀገሬ ብሎ ለረጅም ዘመናት የኖረ በመሆኑ የህዝባችን አሰፋፈርና የአኗኗር ዘይቤው ለጠላቶቹ የበለጠ ተጋላጭ አድርጎታል። የአማራ ህዝብ በኢትዮጵያዊነቱ ጽኑ እምነት ያለው ህዝብ በመሆኑ በየትኛውም የኢትዮጵያ ክልል መኖርና ተዘዋውሮ የመስራትና ሀብት የማፍራት ህገ መንግስታዊ መብቴ ነው ብሎ ያምናል። በዚህ እምነቱ የተነሳም በሁሉም የሀገሪቱ ክልሎች ይኖራል። ተዘዋውሮ ለመስራትና ሀብት ለማፍራት የህይወት ትግል ያደርጋል። ይሁን እንጂ ትህነግና መሰሎቹ በዘሩት የተዛባ ትርክት የአማራ ህዝብ እረፍት አጥቷል። በየወቅቱና በየአካባቢው ይሰደዳል፣ ንብረቱ ይዘረፋል፣ አለፍ ሲልም የቡድን ጥቃት ይፈጸምበታል። ይህ ችግር በድርጅት የውስጥ መተጋገልና በኢትዮጵያ ህዝቦች የጋራ መስዋዕትነት ትህነግ ከማዕከላዊ ስልጣኑ ከተነቀለ በኋላ የአማራው መጠቃት በከፋ ሁኔታ ተጠናክሮ ቀጥሏል። ከስልጣን ለመነቀሌ የተቃውሞ ኃይል ምንጭ ነው ብሎ የሚያምነውን የአማራ ህዝብ ከትናንት በቀጠለ ጥላቻው ዛሬም አማራን ማጥቃትና የበቀልና የስልጣን መመለሻ የቀውስ አዲድ አድርጎ ይቆጥረዋል። ይህ የሚያሳየው ትህነግ እንደ ድርጅት ህልውናው እስከቀጠለ ድረስ በአማራ ህዝብ ላይ የሚደርሰው መፈናቀል፣ ግድያና ጭፍጨፋ መቀጠሉ አይቀሬ መሆኑን ነው። ይህን የምንለው የአማራ ህዝብ በኦሮሚያም ሆነ በሌሎቹ ሀገራችን አካባቢዎች ዋጋ እየከፈለ ያለው በትህነግ የእጅ አዙር ጥቃት መሆኑን ከክትትልና መረጃዎች እንዲሁም ከሁኔታ ትንተናዎቻችን ተነስተን ነው። ኦነግ ሸኔም ይሁን ሌሎች ጸረ ህዝብ የሆኑ ኃይሎች ያለ ትህነግ የፕሮፓጋንዳ፣ የትጥቅና የፋይናንስ ድጋፍ ያን ያክል ለፌዴራሉም ሆነ ለክልላዊ መንግስታቱ አስቸጋሪ ሆነው አማራን ባላፈናቀሉ፣ ባላሳደዱና ባልጨፈጨፉ ነበር። እንደ ሀገርም ሆነ እንደ አማራ ለገባንበት የጥቃት አዙሪት ምንጩ የመቀሌው ግዞተኛ ቡድን ነው። በትናንትናው ምሽት በምዕራብ ወለጋ ዞን ጉሊሶ ወረዳ ዘርን መሰረት ያደረገ የአማራን የቡድን ጥቃት ሰምተናል። የጥቃቱን መጠንና ዝርዝር ሁኔታዎች ከፌዴራሉና ከክልል መንግስት ጋር በመተባበር እያጣራን ሲሆን በዚህ ጭካኔ በተሞላበት ድርጊት የአማራ ህዝብና የድርጅታችን የአማራ ብልጽግና ፓርቲ ክፉኛ አዝኗል፣ ተቆጥቷል። በመሆኑም ይህ ድርጊት የሚወገዝ ከመሆኑም በላይ አጥፊዎቹ እንደየስራቸው በህግ አግባብ ሊዳኙ ይገባል ብለን እናምናለን። ስለሆነም ከዚህ በታች የሚከተሉት አካላት ህገ መንግስታዊ ኃላፊነታቸውን እንዲወጡ እናሳስባለን። አንደኛ፣ የፌዴራሉ መንግስት በአማራ ህዝብ ላይ በየአካባቢው እየደረሰ ያለውን ተደጋጋሚ ዘር ለይቶ የማጥቃት ወንጀል ዋነኛ የብሔራዊ ደህንነት አደጋ አድርጎ ሊወስደው ይገባል። ስለሆነም የኢፌዴሪ ብሔራዊ ደህንነት ምክር ቤት የአደጋውን መጠንና ቀጠናዊ መዘዝ በማጤን ዘርን መሰረት ያደረገው የአማራ ጥቃት በአስቸኳይ እንዲያስቆም፣ ስለ ጥቃቱም ዝርዝር መረጃ ለመላ ኢትዮጵያውያን እንዲሰጥ፣ በአማራው ጥቃት ላይ በቀጥታም ሆነ በተዘዋዋሪ የተሳተፉ የጥፋት ኃይሎች ላይ ህጋዊና ተመጣጣኝ እርምጃ እንዲወሰድ በጥብቅ እንጠይቃለን። ሁለተኛ፣ የአማራ ህዝብ የሚኖርባቸው ክልሎች በተለይም በኦሮሚያ፣ ቤንሻንጉልና በደቡብ ብሔሮች ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስታት የምትገኙ የፖለቲካ አመራሮችና የጸጥታ አካላት እናንተንና የአካባቢውን ወንድም ህዝብ አምነው አገር አለን ብለው ህግና ስርዓት አለ በሚል ኢትዮጵያዊ መተማመን ከእናንተው ጋር ለዘመናት የኖሩትን የአማራ ተወላጆች ከመቼውም ጊዜ በላይ ጥበቃ እንድታደርጉላቸውና ህዝባዊ ኃላፊነታችሁን እንድትወጡ እንጠይቃለን። ሶስተኛ፣ በአማራ ህዝብ ላይ እየደረሰ ያለውን ተከታታይ ጥቃት ከምንጩ ለማድረቅ የችግሩ ዋነኛ መንስኤ አማራን በየአቅጣጫው በመውጋት በንጹሃን ደም የፖለቲካ ቁማር የሚሰራው የመቀሌው ግዞተኛ የትህነግ ቡድን በመሆኑ ይህ ኃይል የብሔራዊ ደህንነታችን የስጋት ምንጭ ከመሆን አልፎ የሽብርና የቀውስ ማዕከል ስለሆነ ለኢትዮጵያና ለቀጠናው ዘላቂ ሰላም ሲባል ከመለሳለስና ከመሸከም ፖለቲካ ወጥቶ ለአንዴና ለመጨረሻ ጊዜ ስርዓት እንዲያስይዝ ለማድረግ ጊዜው አሁን ስለመሆኑ እናስረግጣለን። አራት፣ የኢትዮጵያ ዘብ የመሆን ህገ መንግስታዊ ተልዕኮ ያለባችሁ የመከላከያ ሰራዊታችን፣ የፌዴራል ፖሊስና የብሔራዊ መረጃና ደህንነት አካላት የአማራ ሕዝብና ሌሎች ብሔሮች በማንነታቸው ጥቃት እንዳይደርስባቸው ስትከፍሉት የቆያችሁትን መስዋዕትነት መቼም አንዘነጋውም። ዛሬም ከሀገራዊ ለውጡ በተቃራኒ የቆሙ ጸረ ሕዝብ የሆኑ ኃይሎች አማራውን ዘሩን መሰረት አድርገው ጥቃት እየፈጸሙበት መሆኑን አውቃችሁ በየአካባቢው ለሚኖረው አማራ ተገቢውን ጥበቃና ድጋፍ በመስጠት ሕገ መንግስታዊ ተልዕኳችሁን እንድትወጡ በድጋሚ እናሳስባለን። አምስተኛ፣ የአማራ ሕዝብ፣ ምሁራን፣ የማህበረሰብ አንቂዎችና የፖለቲካ ኃይሎች በሙሉ በሕዝባችን ላይ እየደረሰ ያለው ጥቃት የረጅም ጊዜ የተዛባ ትርክት ውጤት መሆኑን በመገንዘብ ችግሩን በዘለቄታ ለመፍታት ለ3 አስርታት የገጠመንን መዋቅራዊ ማነቆ ለመቅረፍ በሚመጥን ልክ የመፍትሄ ሐሳብ በማመንጨት የበኩላችሁን እንድትወጡና በጋራ በመቆም የአማራ ሕዝብ ከተደቀነበት የህልውና ስጋት እንድንታደገው የአማራ አንገቱ አንድ ነው በሚል ወገናዊ ጥሪያችን እናቀርብላችኋለን። ከዚህ ጋር ተያይዞም በዘለቄታዊ መፍትሄው ላይ እንደ አማራ ለመምከር በቅርቡ ሁሉን አሳታፊ የሆነ የህዝብ መድረክ የምናዘጋጅ መሆኑን እንገልጻለን። የአማራን ህዝብ ማህበራዊ ረፍት በመንሳት የራስን ሰላም ማግኘት አይቻልም። አማራን ዘሩን ለይቶ በማፈናቀልና በመግደል ኢትዮጵያን ማፍረስ አይቻልም። ክብርና ሞገስ በአማራነታቸው መስዋዕት ለሆኑ ወገኖቻችን። የአማራ ብልጽግና ፓርቲ ጥቅምት 23 2013 ዓ.ም። ውድ ተመልካቾቻችን፣ የንጹሐን ነፍስ ከጠፋ በኋላ የመግለጫ ማዕት ቢደረድሩና ሐዘን ቢገልጹ ደረት ቢደቁ ምንም ትርፍ የለውምና መንግስት የዜጋውን ሕይወት ከአደጋ ይጠብቅ ማለትን እንወዳለን። ሕዝብ እያለቀ የሚረጋገጥ ብልጽግና እንደማይኖር እሙን መሆኑ ታውቆ ቅድሚያ ለንጹሐን ነፍስ ይሰጥ እንላለን።